የአይሲስ አስገራሚ የጀርባ ታሪኮች፣ የሞት ፍርድ የተፈረደበት አሸባሪና ዓለምን ያነጋገረው ተግባሩ። ሶማሊያ አሸባሪዎች እንደልባቸው የሚፈነጩበት፣ መግቢያ መውጫ ሳጥተው ሰላሟን እየነሷት የምድራችን የሽብር ቡድኖች መፈልፈያ ናት ማለት ይቻላል። በሶማሊያ ምድር ባለስልጣኖችን አስወግዶ መንበሩን መቆጣጠር ከሚፈልገው አልሸባብ እስከ ዓለም አቀፍ ደረጃ የዓለማችን ሀያላን ሀገራት ድረስ ስጋት እስከሆነው አይሲስ ድረስ መገኛ ናት። ይቺ የግመል አንገት የምትመስለው ሶማሊያ በውስጧ የታቀፈችው ፈንጂዎች በየጊዜያቱ እየፈነዱ ረፍት አልባ ምድር አድርገዋታል። በዓለም አቀፍ ደረጃ በሽብር መዝገብ ስማቸው ከተቀመጡ ታጣቂዎች መካከል አንደኛውና ዋነኛው አይሲስ ነው። ታዲያ ይህ ቡድን ከሩሲያ እስከ አሜሪካ ብሎም እስከ አፍሪካ ሀገራት እየተፈራረቁ ደብድበውታል። ግን አሁንም ታጣቂ ቡድኑ ኃይሉን እያደራጀ ሀገራትን ማስጨነቁን ቀጥሏል። በዚህ ታጣቂ ቡድን ውስጥ ያሉ አባላት ፈጽሞ ሞትን የማይፈሩ እንደሆኑ ይነገርላቸዋል። ከሰሞኑ ታዲያ የስካይ ኒውስ ጋዜጠኛ ስለ አንድ የአይሲስ ታጣቂ በማህበራዊ ድረገጿ ያጋራችው መረጃ ዓለምን ያነጋገረ ሆኗል። ለመሆኑ ጋዜጠኛዋ ያጋራችው መረጃ ምንድን ነው? አስገራሚው ታሪክስ? በትንታኔ እንመለከተዋለን። አብራችሁን ቆዩ። ይህ አሸባሪ ቡድን በፑንትላንድ እንዲሁም ከፊል ራስ ገዝ በሆኑ የሶማሊያ ግዛቶች ውስጥ የሚንቀሳቀስ ሲሆን አንዳንድ ቦታዎችንም ተቆጣጥሮ ይገኛል። ታዲያ ጋዜጠኛዋ በእነዚህ ግዛቶች ውስጥ የሚኖሩና በአሸባሪ ቡድን አባላት ተሸብረው በፍርሃት የሚኖሩ ዜጎችንም የማናገር እድል ገጥሟት ነበር። ነዋሪዎች የሽብር ቡድን ሕይወታቸውን እንዳመሰቃቀለው በየቀኑ የሰቀቀን ኑሮ ለመግፋት እንደተገደዱ ይናገራሉ። በዚህ የሽብር ቡድን ምክንያት አብዛኞቹ በፍርሃት ውስጥ እንዳሉና ከቦታ ቦታ እንደ ልባቸው ተንቀሳቅሰው መስራት እንዳልቻሉ ያስረዳሉ። ይህ የሽብር ቡድን በፑንትላንድ ዋሻዎች ውስጥ ሆኖ ዓለም አቀፍ የሽብር ጥቃቶችን ያቀናጃል፣ የተለየ እርዳታዎችን ይሰበስባል። ይህን ከሚያደርጉት ዋነኛ ደግሞ ይህ የሞት ፍርደኛ ሆኖ ከጋዜጠኛዋ ፊት የቀረበው ሙታህር አህሚድ ቀይር አንዱ ነው። ይህ ታጣቂ ከየመን የመጣ ሲሆን የባህር ላይ ጥቃቶችን በማቀነባበር እንዲሁም በሌሎች የሽብር ጥቃቶች ውስጥ መሳተፉን በመግለጽ በሶማሊያ ክስ ቀርቦበታል። ጋዜጠኛዋ በዚህ የሽብር ቡድን ውስጥ በመሳተፍና አሁን ባለው ሁኔታ ውስጥ በመገኘቱ ይጸጽተው እንደሆነ ጠየቀችው። እሱም ፈገግ እያለ በጭራሽ በጭራሽ አይጸጽተኝም። አሁን ከደቂቃዎች በኋላ ከዚህ ክፍል አውጥተው እንደሚገድሉኝ ባውቅም እንኳን ቅንጣት ታክል በዚህ ነገር አልጸጸትም። ምክንያቱ እኔ ሙስሊሞችን ልገድል አይደለም የመጣሁት። እኔ የመጣሁት እኔ ያደረግኩትም ሙስሊሞችን ነፃ ማውጣት ብቻ ነው። ስለዚህ መቼም አይጸጽተኝም በማለት ይናገራል። ድፍረቱ፣ ልበ ሙሉነቱ ጋዜጠኛዋን አስገርሟታል። በተለይም ደግሞ የሞት ፍርደኛ ሆኖ በጥይት ተደብድቦ እንደሚገደል እያወቀ እንኳን በፊቱ ላይ አንዳችም ፍርሃት አይታይበትም። በተለያዩ መንገዶች ጥያቄዎችን ብታቀርብለትም እሱ ግን በገመድ ሰቅለውም ሆነ በጥይት ደብድበው እስከሚገድሉት እየተጠባበቀ እንደሆነ በዚያው ፈገግታ ተሞልቶ ይናገራል። ሀሳቦቹ አይለዋወጡም። በጭራሽም ከሀሳቡ አያፈገፍግም። መጀመሪያ ይዞት ከተነሱ ዓላማ ዝንፍ ሳይል ለሚጠየቀው ጥያቄ መልስ ይሰጣል። እንደሱ ያሉ ሰዎች ተይዘው የሽብር ጥቃቶች በማቀነባበር ተከሰው መገደላቸውን ብትነግረውም ምንም ሳይደናገጥ አውቃለሁ፣ ግን ደግሞ ሁሉም ሰዎች እንደማይገደሉ እረዳለሁ ይላታል። እንደሚታወቀው የዓለም አቀፍ ሽብርተኝነት ማዕከል በመባል በሚታወቀው የአፍሪካ ሳህል ቀጠና ለመጀመሪያ ጊዜ በዓለም ላይ ከሽብርተኝነት ጋር በተያያዘ ከሚደርሱ ሞቶች መካከል ከግማሽ በላይ የሚሆኑት በዚህ በሳህል አካባቢ መመዝገባቸውን Global Terrorism Index አመልክቷል። በዚህ አዲስ ዘገባ ባለፈው የአውሮፓውያኑ ዓመት 2004 ከሽብርተኝነት ጋር የተዛመዱ 51% ሞቶች በሳህል ቀጠና የተከሰቱ መሆናቸውን ገልጿል። ይህ ማለት በዓለም ላይ ከሽብርተኝነት ጋር በተያያዘ ከደረሱት 7555 ሞቶች ውስጥ 3885ቱ የተመዘገቡት በዚሁ የአፍሪካ ቀጠና ነው። እንደ GTI ዘገባ ከሆነ በአውሮፓውያኑ 2015 የዓለም አሃዝ ከፍተኛ ደረጃ ደርሶ ከነበረበት 11,000 ቢቀንስም የሳህል አሃዝ ግን ከ2019 ጀምሮ በ10 እጥፍ ገደማ ጨምሯል። በቀጠናው የሚንቀሳቀሱ አክራሪና አማጺ ቡድኖችም ትኩረታቸውን መቀየራቸውን ቀጥለዋል። መረጃው ታትሞ የወጣው የዓለም አቀፍ ሰላምና ግጭቶችን በሚያጠናው Economics and Peace Institute ነው። ተቋሙ ሽብርተኝነትን መንግስታዊ ባልሆነ አካል በማስፈራራት ወይንም በማስገደድ ፖለቲካዊ፣ ኢኮኖሚያዊ፣ ሃይማኖታዊ ወይም ማህበራዊ ዓላማን ለማሳካት የሚፈጸም ድርጊት ሲል ይበይነዋል።
ታዲያ የፑንትላንድ ባለስልጣናት እንደሚገልጹት እነዚህ ሽብርተኞች በዚህ አካባቢ የገደሏቸው አብዛኞቹ የውጭ ሀገር ዜጎች ሲሆኑ ጥቂቶች ብቻ የሶማሊያ ዜግነት ያላቸው መሆናቸውን ከሰበሰቡት የውጭ ሀገራት ፓስፖርት መረዳት መቻላቸውን ይናገራሉ። ፓስፖርቶቹ አብዛኞቹ የውጭ ዜግነት ያላቸው ሰዎችን ያሳየናል። ከደቡብ አፍሪካ የመጡ የአንድ ሙሉ ቤተሰብ አባላት ህጻናትን ጨምሮ ከጀርመን፣ ሳውዲ አረቢያ፣ ቬንዙዌላና ባህሬን የመጡ ፓስፖርቶችም ተገኝተዋል። የአውሮፓ ሀገራት ዜግነት ያላቸው በጣት የሚቆጠሩ መታወቂያዎችም ተገኝተዋል። ጂቲአይ፣ ቡርኪና ፋሶ፣ ማሊ፣ ኒጀር፣ ካሜሮን፣ ጊኒ፣ ጋምቢያ፣ ሴኔጋል፣ ናይጄሪያ፣ ቻድና ሞሪታኒያ በሳህል ቀጠና ውስጥ ያሉ ሀገራት መሆናቸውን በሪፖርቱ ላይ አስቀምጧል። ከምዕራቡ ዓለም በተለየ በቀጠናው ሽብርተኝነትን በተናጥል የሚያከናውኑ አካላት እየጨመሩ ሲሆን ታጣቂ ጂሃዲስት ቡድኖች በፍጥነት እየተስፋፉ ነው ይላል ዘገባው። የአፍሪካ የጸጥታ ዘርፍ ኔትወርክ ሊቀመንበር ኒያጋሌ ባጋዮኩ አዲስ የህግ ትዕዛዞችን ለማስተዋወቅ እየሞከሩ ነው ይላሉ። በተለይ የሸሪያ ህግን መሰረት በማድረግ ፍትህ ማስፈን እየሞከሩ ነው። እንዲሁም እርስ በርስ እየተፎካከሩ መሆናቸውን ጠቅሰዋል። የፑንትላንድ ጦር ባለፈው ታህሳስ ወር ከጀመረ ወዲህ ከተገደሉት 600 የአይኤስ ተዋጊዎች መካከል አምስቱ ብቻ ሶማሊያውያን መሆናቸውን የፑንትላንድ የፖለቲካ ጉዳዮች ተወካይ መሐመድ አብድራሂም ዳባንካድ ተናግረዋል። ሁለተኛው እስረኛ ከሞሮኮ የመጣ ሲሆን ለሚጠየቀው ጥያቄ ሰፋ ያለ ማብራሪያ ይሰጣል። ኡስማን አቡበከር ቢን ፏድ በአይሲስ እንደተታለለና ወደ ሶማሊያ የተጓዝኩት ዋነኛው ምክንያት ገንዘብ ማግኘት እንደሚችል ስለነገሩት ብቻ እንደሆነ ይናገራል። ነገር ግን ደግሞ በፑንትላንድ ዋሻዎች ውስጥ ሆነው የአጥፍቶ ጠፊ ቦምብ በላዩ ላይ እንዲያደርግ ሲያዙት ሁሉም ነገር ልክ እንዳልሆነ እንደተረዳና ከዚያ ቦታ ለማምለጥ እንደሞከረ ይናገራል። በሳቱ መሳሪያ አስታጥቀውት እንደነበረና እሱ ግን አንድም ቀን ማንም ሰው ላይ ተኩሶ እንደማያውቅ ያብራራል። ማንም ሰው ገድዬ አላውቅም፣ መሳሪያው በእጄ ላይ ቢሆንም ለምንም አይነት ጥቃት ተጠቅሜበት አላውቅም በማለት ያስረዳል። የሰጡኝ መሳሪያ AK 47 ይባላል፣ ግን ደግሞ በየትኛውም አይነት ጦርነት ውስጥ ተሳትፎ አድርጌ አላውቅም፣ በጭራሽ በየትኛውም ውጊያ አልተሳተፍኩም ሲል ይናገራል። በሶማሊያ የሚገኘው የአይሲስ መሪን አብዱልቃድር ሙሚንን ብዙ ጊዜ ማግኘቱን ተናግሯል። ሁሉንም የአይኤስ ካምፖች እየጎበኘ እንዲዋጉ ያበረታታ ነበር እና ወደ መንግስተ ሰማያት ስለመሄድ ሁላችንም ያረጋግጥልናል ሲል አከል አድርጎ ተናግሯል። ከዚህ ጋር በተያያዘ አንድ ዜና ወጥቶ ነበር። ሶማሊያ ውስጥ የሚንቀሳቀሱ የእስላማዊ መንግስት ቡድን ታጣቂዎች ከፑንትላንድ ጦር ጋር ለ2 ወራት ካደረጉት ተከታታይ ውጊያ በኋላ እንዲያፈገፍጉ ማድረጉን የክልሉ ባለስልጣናት በጊዜው ተናግሯል። የፑንትላንድ ጦር በቡካሌድ የቡድኑን አሚር አብዱልቃድር ሙሚን ዋና መስሪያ ቤት በቁጥጥር ስር ማዋሉን ተናግሮ ነበር። የአካባቢው ባለስልጣናት በኩራ መንደር አቅራቢያ በተካሄደው ውጊያ 15 ወታደሮች መሞታቸውን ገልጸው አይኤስኤስ የሞቱበትን 57 ተዋጊ ጥሎ መሸሹን አስታውቆ ነበር። አይኤስ ወይም አይሲሲ ተብሎ የሚጠራው የሽብር ቡድን ተጨማሪ አጥፍቶ ጠፊዎችንና አዲስ ተዋጊዎችን ይዞ በሸለቆ አካባቢ መልሶ ማጥቃት ጀምሮ እንደነበረ ባለስልጣናቱ ገልጸዋል። ታዲያ ይህ ታጣቂ ሲናገር ከአልጄሪያዊ ምልምል ጋር ከመገናኘቱ በፊት ከስድስት ሞሮኮች ጋር ወደ ኢትዮጵያ ተጉዞ እንደነበረ ይናገራል። በአይሲስ ተራራ ምሽግ ውስጥ ያሉ አጋሮች ከቱኒዚያ፣ ሊቢያ፣ ታንዛኒያ፣ ኬንያ፣ ቱርክ፣ አርጀንቲና፣ ባንግላዴሽ፣ ስዊድንና ኢራክ ካሉ ሀገሮች የመጡ ነበሩ። ዋናው ኢላማ ወይም ትኩረቱ ዓለምን መግዛት ነበር ይላል። የአይሲስ ተዋጊዎች ወደ ቦሳሳው ኢትዮጵያ ወይም የመን ስለመላክ ብዙ ሲወራ ሰምቻለሁ። ሰዎችን ወደ ሌሎች የዓለም ክፍሎች መላክና ዓለምን ማስተዳደር የእቅዱ አካል ነበር። የፑንትላንድ ጦር የሽብር ቡድኑ ሶስት የጦር ሰፈሮች ከመቆጣጠሩ በፊት በውጊያው ወደ 100 የሚጠጉ ሰዎች የሞቱ ሲሆን 28 ወታደሮችና ከ70 በላይ ታጣቂዎች መገደላቸው ተዘግቧል። እንደ ባለስልጣናቱ ገለጻ የፑንትላንድ ወታደሮች ከቱርማሳሌ እስከ ዳላን ያለውን 40 ኪሎ ሜትር ስልታዊ ኮሪደር በማጽዳት ዋሻዎችና ትናንሽ መንደሮችን ተቆጣጥረዋል። የፑንትላንድ ኃይሎች ዋሻዎችንና ትናንሽ መንደሮችን አከታትለው ሲቆጣጠሩ የአይሲስ ተዋጊዎችን ስትራቴጂያዊ ይዞታዎች ከሆኑት የቶጎ ውጫሌ ሸለቆ፣ ከቱርማሳሌና ከዳንሳ በ40 ኪሎ ሜትሮች በላይ እንዲያፈገፍጉ ማድረጋቸውን ባለስልጣናቱ ገልጸዋል። አይሲስ ሶማሊያ በሰሜን ምስራቅ ሶማሊያ ተራሮች ውስጥ የመሸገውና በአፍሪካ ውስጥ የእስላማዊ መንግስት ቡድን ማዕከልነቱን ይናገራል። ትራምፕ ስልጣናቸውን ከተረከቡ 2 ሳምንት ባልሞላ ጊዜ ውስጥ በሶማሊያ ራስ ገዝ አስተዳደር በሆነችው ፑንትላንድ ውስጥ ከፍተኛ የአይኤስ ጥቃቶችን አቀነባባሪ እና ሌሎች ታጣቂዎች ላይ አነጣጥሯል ያሉትን በመፈጸም በርካታ ዋሻዎችን በማውደም ታጣቂዎች መግደላቸውን ተናግረዋል።
አይሲስ በሶማሊያ ለ10 ዓመታት ያህል ሲንቀሳቀስ የቆየ ቢሆንም ከቅርብ ጊዜ ወዲህ በአገር ውስጥ በክልላዊና በዓለም አቀፍ ደረጃ የበለጠ ጉልህ እየሆነ ስለመምጣቱ ይገለጻል። የፑንትላንድ ባለስልጣናትና ስማቸው ያልተገለጸ የአሜሪካ ባለስልጣናት የአይሲስ ሶማሊያ መሪ ባለ ብርቱካናማ ጢሙና መነጽር ለባሹ አብዱልቃድር ሙሚን አሁን የአይሲስ ዓለም አቀፋዊ ኃላፊ ነው ይላሉ። አንዳንድ ሪፖርቶች ባለፈው ግንቦት አሜሪካ ባደረገችው የአየር ጥቃት መገደሉን ቢጠቁሙም ነገር ግን እስካሁን ማረጋገጫ አልተገኘም። የአይሲስ ቅርንጫፎች በሀገሪቱ ከሞዛምቢክ እስከ ማሊ፣ ከዲሞክራቲክ ሪፐብሊክ ኮንጎ እስከ ናይጄሪያ እየሰሩ ባሉበት አይሲስ ሶማሊያ እንደ ወሳኝ ማዕከል ሆኖ ያገለግላል።